ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ አጠር ባለ ርዕሰ ጉዳይ መጥቻለሁ። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe እና share፣ like እንድታደርጉ መልእክታችንን እናስተላልፋለን። ቤተሰብ የሆናችሁም comment በመስጠት ይሄ ይጨመር ይሄ ይቀነስ የሚለውን መልእክታችሁን እንድታስቀምጡልን በእግዚአብሔር ስም እንጠይቃለን። ዛሬ የመጣሁበት ርዕሰ ጉዳይ ሰይጣን ቢኖር ይሻላል ወይስ ባይኖር የሚለውን መልእክት ለማየት ነው። አንዳንዶቹ ይህንን ጉዳይ ሲያነሱ ሰይጣንማ ለምን ይኖራል? መኖር አልነበረበትም። ሰይጣን በመኖሩ አይደል እንዲህ ይሄ ሁሉ መጋደል፣ መጨራረስ፣ ዘረኝነቱ፣ ክፋቱ ሁሉ በምድር ላይ የነገሰው? ሰይጣን በመኖሩ ምድር ከስራለች፣ የሰው ልጅ ከስሯል እንጂ አላተረፈም የሚሉ ብዙ ሰዎች ሲናገሩ እንሰማለን። በቤተ ክርስቲያን አስተምህሮ ይልቁንም በቅዱስ ዮሐንስ አፈወርቅ አስተምህሮ ሰይጣን ቢኖር ይሻላል ወይስ ባይኖር የሚለውን አጠር አድርገን ለማየት እንሞክራለን። ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? ሰይጣን ቢኖር ይሻላል ባይኖር የሚለውን ሲተረጉም ሰይጣን ባይኖር ይሻላል የሚል አንድ ሰው ሆድ ባይኖር ይሻላል የሚልን ሰነፍ ሰውን ይመስላል ይላል። ሆድ ባይኖር ይሻላል ወይ ሆድ ባይፈጠር ኖሮ ይላል። እንግዲህ አስቡት ባይምሯችሁ፣ ሆድ ባይኖር ምን ይፈጠራል? የምናየው መሰረተ ልማት፣ ህንፃዎቹ፣ መኪና የለ ምን የለ፣ እነዚህ ነገሮች ሁሉ ላይኖሩ ይችላሉ። ለምን? ከእንቅልፋችን ነቅተን እንድንሰራ የሚያደርገን ሆድ ስለሆነ፣ ሆድ አያስተኛም። እንተኛ ብንል በፍጹም እንቅልፍም አይመጣም። ስለዚህ በዚህ ምክንያት ሆድ ባይኖር መሰረተ ልማት የለም፣ ሰላም የለም፣ ፍቅር የለም። እግዚአብሔር ያለ ምክንያት የፈጠረው አንዳችም ፍጥረት የለም ማለት ነው። ታዲያ እንዲህ ከሆነ ቅዱስ ዮሐንስ አፈወርቅ ሰይጣን የለም የሚል ሰው ሆድ ባይኖር የሚልን ሰነፍ ሰውን ይመስላል ካለ በኋላ እንዲህ ይላል። ጠላት በሌለበት ውጊያ የለም፣ ውጊያ በሌለበት ድል ማድረግ የለም፣ ድል ማድረግ በሌለበት ደግሞ አክሊል ወይም ሽልማት የለም። ስለዚህ የአክሊላችን የሽልማታችን ምክንያት ሰይጣን ነው ብሎ ይናገራል። የአክሊላችን የሽልማታችን ምክንያት ሰይጣን ነው። ምክንያታችን ስለሆነ እሱ በመኖሩ እሱ ሰውን ለማሳሳት ወደ ገሃነመ እሳት ለማውረድ ከአምልኮተ እግዚአብሔር እንድንወጣ ወደ አምልኮተ ጣዖት እንድንገለበጥ በሚያደርገው ጥረት ከአንድነት ልዩነትን፣ ከንጽህና እድፈትን፣ ከጽድቅ ኃጢአትን እንድንመርጥ በሚያደርገው ጥረት ውስጥ ይህ የክርስቲያኖች ውጊያ ተብሎ ይጠራል። ጠላት ዲያብሎስ ነው፣ ውጊያ ይባላል። በዚህ ውጊያ ውስጥ ድል ማድረግም ድል መደረግም አለ። ሰይጣንን ድል እናደርገዋለን፣ ድልም ሊያደርገን ይችላል ከኛ ስንፍና የተነሳ። ድል ያደረገ ሰው፣ ጠላቱን ያሸነፈ ሰው ሽልማት ይሰጠዋል። ተወዳድሮ ያሸነፈ ሜዳሊያ እንዲሰጠው ሰይጣንን ድል ያደረገ እንደሚሸለም የአክሊላችን የሽልማታችን ምክንያት ዲያብሎስ ስለሆነ መኖሩ ከመንፈሳዊ ሕይወት ውስጥ ምንም እንቅፋት አይሆነንም ይላል ቅዱስ ዮሐንስ አፈወርቅ። እና በዚህ ምክንያት ቅዱስ ዮሐንስ አፈወርቅ ይህንን ሲናገር ሌሎች ቅዱሳን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በመጽሐፍ ቅዱስ ላይ በዝርዝር አስቀምጠዋል። ለምሳሌ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንዲህ ይላል፣ በመጠን ኑሩ ይላል። በመጠን ኑሩ ምን ማለቱ ነው? በመጠን መኖር ከዲያብሎስ ወጥመድ ከምንወጣባቸው መንገዶች መካከል አንደኛው ነው። በመጠን ኑሩ፣ አበላል መጠን ሲኖረው፣ አነጋገር መጠን ሲኖረው፣ ሕይወት በአጠቃላይ መጠን ሲኖረው ሰው ከዲያብሎስ ወጥመድ ድል ማድረግ ይችላል። ለምሳሌ አንደኛውን ብንጠቅስ ያለ ልክ የሚበላ ሰው ምን ያጋጥመዋል ካላችሁ የዝሙት ኃጢአት ይጥለዋል፣ የማይጾም ከሆነ የማይሰግድ ከሆነ። ያለ ልክ የሚያጌጥም ለድሃ ሳይራራ ብቻ ልልበስ የሚል ከሆነም ይሄም ልክ አይደለም። ክርስትና ንፉግነት አይደለምና። ያለ ልክ መተኛትም ልክ አይደለም። ክርስቲያን እንቅልፉም የተመጠነ ነው እና በዚህ ምክንያት በመጠን ኑሮ አለ ቅዱስ ጴጥሮስ። ንቁ ንቁ፣ ከዛስ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደ አንበሳ ያገሳልና ወይም ይጮሃልና ብሎ ስለነገረን አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንድንነቃ በመጠን እንድንኖር ክርስቶስን እንድንመስል የሚያደርገን የዲያብሎስ መኖር ነው። ይህንን በጎ ስራ ስንሰራ ደግሞ ተሸላሚዎች ነንና ዲያብሎስ ሰይጣን በመኖሩ የድል አክሊል እንድንቀዳጅ ምክንያት ሆኖናል። ሁለተኛው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 6 ቁጥር 12 ላይ እንደነገረን መጋደላችን ከስጋና ከደም ጋር አይደለም። እንግዲያ ከማን ጋር ነው ካላችሁ ከአለቆችና ከስልጣናት ጋራ ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ዲያብሎስ ረቂቅ ነው፣ የሚጨበጥ አይደለም፣ ስጋ የለበሰ አይደለም። ፍጹም ረቂቅና ጥበበኛ የብዙ ሺህ ዓመታት የክፋት ልምድ ያለው ስለሆነ የምንጋደለው ከስጋዊ ከደማዊ ተጋዳይ ጋር ሳይሆን ከዲያብሎስ ጋር ነው። ስለዚህ ንቁ የሚለው ከዚህ አንጻር የተነሳ ነው። ዲያብሎስ መኖሩ ሰይጣን መኖሩ እንድንተጋ እንጂ ከእግዚአብሔር እንድንለይ አያደርግም። እና በዚህ በ2017 ዓመተ ምህረት ጦርነታችን ሁሉ ተጋድሏችን ሁሉ ከዲያብሎስ ጋር ሆኖ ይህንን ዓመት ዲያብሎስን ድል የምናደርግበት ፈቃደ ስጋን ድል የምናደርግበት ይሆን ዘንድ በጎ ምኞታችንን በገብርኄር ቲዩብ ስም እንገልጻለን። ለዛሬ ቆየን። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳይረሳ። እንደ እንግዲህ ብቻ ሳይሆን like ኣችሁም ይጠቅመናል። Comment ም ከስር ጻፉልን፣ እናነባለን። ማስተካከል ያለብን እያስተካከልን ወደፊት እንቀጥላለን። ለዛሬ ቆየን። ስብሐት ለእግዚአብሔር።